ታዲያስ አዲስ።
እስኪ በቀጣይነት ዛሬ አንድ ታላቅ ኢትዮጵያዊ ልደቱን ያከብራል።
እም፣
በግል ወዳጄ ነው በጣም።
እህ፣
እንደውም ዛሬ ቴዎድሮስ ተክለአረጋይ መሰለኝ ሰው አይደለም አገር ነው ብሎታል።
እም።
እና ጀግናው አትሌት ኃይሌ ገብረስላሴን እስኪ እንኳን አደረሰ እንኳን ደስ አለን በለው።
ደስ የሚል አገላለጽ። አዎ፣ እንኳን ተወለድክ።
እንኳን ተወለደ ኃይሌ፣ እንኳን ተወለድክ ብለናል። በደረቁ
አመሰግናለሁ። ያው እንግዲህ ሰይፉ፣ ያው የመቼስ የጾም ኬክ የለም ብለህ ነው በቃ።
በጣም እንግዲህ አንተ በተወለድክበት ዘመን መወለድ ያስደስታል።
አንድ ነው የትውልድ ዘመናችን አይደለን እናንተ?
አዎ ትንሽ ራቅ ቢልም
ማን ነው ታላቅ ግን?
እንዴ እንዴ
ታላቅ
ኧረ በእናትህ
እኔ እኮ ጋሼ እኮ ነው የምለው።
ሰይፉ እኔ እኮ ሰይፉ የተወለደ ጊዜ እኔ እንደውም የእኔ ሶስት ታላቄም አልተወለደም።
ተጀመረ ኃይሌ፣ እንዴት ነው ግን ልደት እንዴት ተከበረ?
አይ እኔ እኮ ጠዋት ያው text ሲያደርጉልኝ ነው ከያለበት ከውጭም ከምንም ልጆች ምንም ያው በቃ እኔ ሲጀመር አሁን ማናችንም እኮ አሁን እስቲ አሁን ሰይፉ እንደው አንተም ሆንክ ባልደረባህ ስንት ጊዜ አክብራችኋል ልደታችሁን?
በዚህ ጊዜ የልጄን ነው የማከብረው፣ እኔን ትቼዋለሁ።
Exactly ማን እንትን አንለውም እኮ እኛ ብዙ ምንም እንትን አይሰጠንም። ያው happy birthday ምናምን እንግዲህ ዓለም አቀፍ ላይ ምናምን ላይ እንደውም ይሄ ዓለም አቀፍ አትሌቲክስ ፌዴሬሽን እንትኑ ላይ እኮ አውጥቶሃል ምናምን ይሉኛል። Birthday ያው ጎሽ እንዴት ይሄንን አስታወሱ ሌላ ነገር አያስታውሱም እያሉ።
ያለፉትን ዘመናት ወደ ኋላ ተመለስ ስታስብ እንደው እድል ቢሰጥህ ወደ ኋላ ተመልሰህ የትኛውን ዘመን ማስተካከል ትፈልጋለህ የህይወትህን?
እኔ እድል ቢሰጠኝ ግን አሁንም እኮ ገና ነኝ ነው የምለው። ለነገሩ እንደው ሰይፍ ማራቶን ኦሎምፒክ ላይ ማራቶን እንደው አለማሸነፍና በተለይ ለንደን ኦሎምፒክ ላይ አለማሳተፌ በማራቶን እሱን እንደው ባስተካክለው እንደው እስቲ ፈቃዳችሁ ሆኖ እንደው ለምን መሰለህ ለነገሩ የፉክክር ነገር ካልሆነ በስተቀር ሁሉም ከወጣልኝ ማሸነፊ አይቀርም። ማለት ተፎካካሪ ከወጣ ይህንን እንደው በቃ የ50ኛ ዓመቴን ምንድን ነው የሚቀጥለው በፓሪስ እንትን ፓሪስ ኦሎምፒክ ላይ በቃ ሀሳቡ ይሙላለት ብለው በቃ ከእኔ ተለቅ ተለቅ ያሉ ሰዎች ብቻ ቢያሰልፉልኝ አሸንፋለሁ።
ሩጫ ካቆምክ በኋላ ስንት ኪሎ ጨመርክ?
አይ እኔ እኮ ምናምንም እኮ ምን በፊት አየህ፣ አሁን እኮ ምን ሀሳብ አለ? ምግቡን ትበላለህ፣ ግን ምግቡ አይጠጋህም። ሀሳቡ ወስዶት ወስዶት 4 ኪሎ አንዳንዴ 5 ይሆናል። አሁን ቺን ጾሟን አስታኮ ወረደ ሰይፍ።
ስለዚህ የቀድሞ አሁን ኃይሌ ያለው የኪሎ ቀድሞ ሯጭ በነበረበት ዘመን የነበረው አይነት ኪሎ ነው ማለት ነው።
Almost ለውጥ አይታችሁኛል እንዴ?
የሚገርም ነው።
ለውጥ አይታችሁኛል?
ስንት ደረስክ እድሜህስ ኃይሌ?
ቆይ እስኪ ቆይ እስኪ ቆይ አንቺ ልጠይቅሽ፣ እንደው ለውጥ አያችሁብኝ?
ስንት ሆነክ?
ለነገሩ ሰይፉ አይታየውም። አንቺ ነሽ ንገሪኝ በእናትሽ።
ያንተ ነገር በቃ ሁሌ አብረን ስለሆንን ወይ አይኔ ስለለመድኩ መወፈር መክሳትህን ማወቅ አልችልም።
አይ ቦርጭ ምናምን የለም፣ ኔፓ ነው።
ኔፓ ኔፓ ደስ ይላል። ይሄ ደስ ይላል። ምንድነው ጥያቄ?
አይሰራለሁ እኮ አሁንም እኮ።
ስንት ደረስክ እያልኩት ነበር።
ምኑ
እድሜ 29 29 29።
እድሜ ነዋ።
ሰው ዝም ብሎ ነው 49 ከየት እንዳመጣው አላውቅም። እንዴ እኔ ነኝ የማውቀው?
እኮ አምታታኝ። እኔ እኮ እንኳን
አዎ እኔ ነኝ የማውቀው እድሜን። ሌላው ሰው እንዴ
49 አይደለህም
29
29 9 ነው ግን ያው 49 ከየት መጥቶ ነው 49 የተባለው?
ያው 9 ኋላ እኔ ምን አውቃለሁ? ዝም ብሎ ከየትም ከየትም እኔ እንዴት እንደሆነ አላውቅም። አሁን እስቲ ቆይ እንዴ ኧረ በእናትህ መች የት የተኖረው ኑሮ ነው?
49 እኔ የማውቀው 52 እንደሆንክ ነው።
አይ እሱማ ያው አንተ በተወለድክ ልክ ጀመርከው እኔን አንተ 10 ዓመት ሲኖርህ ማነው ሲሆን ጀመርክ እኔን መቁጠር። ስለዚህ 52 ላይ አንተ 62 ነህ ማለት ነው።
ግን በጣም የሚገርም የእድሜ ነገር ብዙ ጊዜ በተለይ ሲሰጠን እግዚአብሔር በደንብ በጸጋ የምንቀበለው የምንለምነው ነገር ነው።
እም፣
አንዳንዴ ደግሞ ለምን እንደሆነ አላቅም የመቀነስ ነገር ይታያል። ብዙ እኔም ጋር አሁን እድሜ እንዲበዛ አልፈልግም። አሁን ባለሁበት እድሜ እችን ብቻ መስራት ስለማልፈልግ ከደረስኩበት ነገር ጋር እያነጻጸርኩት ነው። አንተ በዚህ እድሜ ማድረግ የምትፈልጋቸውን ነገሮች ያደረግክ ይመስልሃል? ከእቅድህ በታች ነው የሰራኸው ወይስ ከእቅድህ በላይ ነው ሊባል ይችላል?
በጣም በታች በታች ነው። በጣም እኔ እንትን ካልኳቸው ቀልድ እንዳይመስልህ። አሁን እዚህ ላይ ቆሜ ብትጠይቅ እንዴት ይሆናል? አሁን አንዳንዴ ማንን ታያለህ መሰለህ? አሁን በዚህ ሩጫ እሱ የተዘጋ ፋይል ነው። ግን ሌላ ስራ ላይ የሌላ ዓለም ሰዎች ስታይ ማን ናቸው? ይሄ ዓለም ማን ነው የምትለው ሰውዬ እኮ በእኔ እድሜ ልክ ነው ያለው። ይሄ ዓለም ቁጥር አንድ ሀብታም የሆነው የዚህ ቴስላ ነው ምናምን የምትለው
የቴስላ ባለቤት አዎ፣
ስንት አመቱ እንደሆነ አለቃ አይደል? 50 ነው 51
እዛው አካባቢ ነው።
እም፣
እንደ እሱ እኮ አፍሪካን የሚገዛ ገንዘብ ይዞ ወይንም ደግሞ ስራ ሰርቶ እኛ እኮ በዚህ እድሜያችን ምን ሰራን ብለን ነው የምንለው።
ግን አሁን ለብዙ ሰዎች የስራ እድል ፈጥረሃል። ያልገባህበት ቢዝነስ የለም። ቀኑን ሙሉ በጣም busy ሰው ነህ። በሀብትም ቢሆን ካሉት በሩጫ ዓለም ካሉት እኔ አንደኛ አንተ ትመስለኛለህ። ይህን ሁሉ ነገር ሳስበው ከአፍሪካ ራሱ ሯጮች ብዙዎች ስላንተ ሲጽፉ ያለውና ይህን ሁሉ ነገር ጨምቀህ ኃይሌ ከዚህ በላይ መሆን አለበት ብሎ ራሱን ይወቅሳል።
ውድድርህን አሁን limit አድርገህ እንዳልከው ከስፖርትና ስፖርት ጋር አገናኝተህ ወይንም ደግሞ ከዚህ ከሀገር ውስጥም ከሆነ ይሄ የማያዋጣ ነገር ነው። አዎ አሁን አንተ ባልከው መሰረት አዎ ልትል ትችላለህ። ግን ለማደግና እንትን stretch ለማድረግ ከተፈለገ እኔ ድሮ ሩጫ ልክ ስጀምር ኢትዮጵያ record ለመስበር እኮ አይደለም የሄድኩት፣ የዓለም record ሰብራለሁ ብዬ ነው። ገና እዚህ አዲስ አበባ እንደመጣሁ ስለ ሰይድ አዊታ ነበረ ማወራው ለልጆች፣ ለትልልቆቹ ታላላቆች። በዛ ጊዜ በቃ ሁላቸውም አየማ ጉረኛ ነው እዚህ ሰይድ አዊታ እኮ አንተ ብትሰብር እሱ ራሱ ይሸልምሃል ይሉኛል። እንኳን አይደለም ሌላው ሊሸልም ምን ስለሆነ ነው በቃ ያው እንዴት አንችልም፣ እሱም እንትን ሮጦ ነው እኛ በቃ እንደዚህ ነበር። አሁንም ዛሬም እዚህ ቆሜ አሁን ይሄ አሁን እንትን ለመጉራ እንደዚህ እንትን ለማለት አይደለም። አሁን የሁላችንም ችግር ይሄ ነው። ነገራችንን ከአምና ካቻምና ከጎረቤት ከአካባቢ ሰው ከኢትዮጵያዊ ከአብሮ ከሮጠ ወይንም ደግሞ አብሮ እንትን ካለ ጋር ታገናኝና limit ትሆናለህ። አሁን ዓለም እኔ የማየው ሁሉ አሁን እዚህ ቅድም የነገርኩህ ምሳሌዎች አሉ።
ቴስላው ጋር ነህ።
አዎ እድሜያችን እኔ ቁጭ ብዬ የማስበው አሜሪካው እንትን እዚህ ደረሰ፣ ራሻው ምናምኑ እዚህ ደረሱ።
እም፣
Wow እንደዚህ እድሜ I have to work hard ለምን ይጎለኛል? በምን ይሄንን ነው እኔ የማስበው ጠዋት ማታ። አሁን እድሜውን አሁን ሲሄድ በእውነት ይሄ 49 እንግዲህ ማለት እኔ መኖር life expectancy ምንድን ነው ኢትዮጵያ ውስጥ እኮ ትንሽ ነው አይደለም?
አዎ ኧረ 45 ነበረ፣ አሁን ትንሽ ለውጥ አለ ምናምን ተብሏል።
60 ገባን እንዴ ሰው አሁን ደህና ነው።
እም።
አይ እዚህ ኮቪድ በኋላ እኮ ትንሽ ብዙ ነገር ቀንሷል።
አዎ በጣም በጣም። ስለዚህ ራስን የምታወዳድረው ከዓለም አቀፉ ሰንጠረዥ
አይ ከዓለም አቀፉ ብቻ ሳይሆን በቃ ሰው ልጅ ለምን እኛ አሁን እኮ ለምን አንደርስም ነው ጥያቄው። ለምን አንደርስም ነው በቃ እንሄዳለን እንደርሳለን። እስከ መቼ ነው ኢትዮጵያ እንደዚህ በቃ ራስን ውድድር እኔ በጣም አይመቸኝም። ምንም አይመቸኝ ነገር ልንገርህ አይደል? እንዴት ነው ሀገር ወደኋላ ሄዳ በእንትና ጊዜ በእንትና ጊዜ ወደኋላ እየሄድን የምናወዳድረው? ልናወዳድር አይገባም። አልፏል። ለምሳሌ ያለ እዚህ በዚህ እንትን ላይ of course አንተ እንዳልከው ብዙ ከሮጡት ሯጮች እንደውም በዓለም ላይ ካሉ ሯጮች ራሴን እንትን አትበል እንጂ ብዙ ሰዎችን ስራ እድል ፈጥሬያለሁ ብዬ አሁን እንዲህ ሳየው የተለያዩ ሰዎች እንግዲህ ዓለም ላይ ብዙ ሚሊዮነሮች የሆኑ ስፖርተኞች በአትሌቲክስ ነበሩ። ከነሱ ሳየው ሁሉንም ጠይቃለሁ። እከሌ ምን ላይ ነው ስንል እከሌ እንደዚህ የእንትን የቢቢሲ እንትን ስፖርት commentator ነው የምናምን የዩሮ ስፖርት እንትን ነው ሲሉ ምንድን ነው አንድ ብቻ ወሬ ነው እንደ እየቸረቸረ ያለው ከሱስ እኔ ይሻላል። ለምን መሰላችሁ? Opportunity ያለው no serious ነው የምልህ።
እንዴት?
አሁን ለምሳሌ እንትን ማይክል ጆንሰንን ታውቀዋለህ? 200 እና 400 ሜትር ሁላችንንም by far በገንዘብ የሚበልጠን ሰው ነው።
አዎ አዎ
ብዙ አሁን የሚሰራው ለቢቢሲ እና እንትን ለፎክስ እንትን ይሰራል። እንደዚህ እድል እኮ opportunity አሁን ብዙ ዓለም ዞረው አይተዋል። ለሌሎቹ opportunity መፍጠር እንደገና ራሳቸውን ማስፋት አለባቸው እንጂ ተመልሰው እዛ ጋዜጠኛ ብቻ የሚሆኑ ከሆነ not በዚህ።
እስኪ የአድማጭ ጥያቄ ኃይሌ፣ እኔ በኑሮ ውድነት እማራለሁ፣ ኃይሌ ስለ ኑሮ ውድነት ቆንጥጦት ያውቃሉ ይልሃል።
ባይገርም በለው፣ አንተ ኑሮ የተወደደብህ ብቻህን ነው በለው። እኔ ግን ብዙ ሺህ ሰው ይዤ ነው የተወደደብኝ። ብዙ ሺህ ሰው ይዤ የብዙ ሰው ሀሳብ ሆኖብኝ በቃ እንቅልፍ የነሳኝ ነገር ይሄ ነው። ባይገርም በማስተዳደሩ ሰራተኞች ውስጥ የኑሮ ነገር በቃ የማይታሰብ፣ የምንከፍላቸው ደሞዝ እና ኑሮ በጣም by far ጥሏቸው ሄዷል። እና እንቅልፍ የነሳኝ ነገር ነው። እንደውም አሁን ይሄን ሰሞን ብትጠይቁኝ ውይ ምን ውስጥ ገባሁ እንደው ምን አለ አርፎ ቁጭ ማለት ብቻ የምትልበት ደረጃ እነሱን ስታስብ ብቻዬን የመኖር አሁን ሰው ሰው ይመስለዋል። ምን አቶ እሱ መኪና እየነዳ ይሄዳል። በጉ ቢወደድ ዶሮ ወይ ቢወደድ እንትኑ ምን እንደፈለገው እንትን ማለት ይችላል። እንደኔ የተሳቀቀ የለም በአሁኑ ሰዓት፣ I'm telling you። በዚህ በተለይ ይሄ አሁን ሁለቱም በዓል ነው የመጣው፣ የእስልምናውም የክርስትናውም ሁለቱም በዓል መጥቶ አሁን ብትጠይቀኝ እዚህ ቢሮ ውስጥ በቃ ቤት ማታ ማታ በቃ ጭንቀቴን ስሰማ ባለቤት በቃ እንግዲህ አንተ ያመጣኸው ነገር አለ፣ በሀገር የመጣ ነው። ይሄንን መጽናና ነው የምሰማው፣ ግን ያው መፍትሄ አይሆንም፣ solution።
ግን አሁን ማር ላይ ትሰራለህ፣ ቡና ላይ አለህ። ለምን ወደ ጤፍ፣ ስንዴ እንደዚህ የሚበሉ ነገሮች ላይ ለመስራትስ ለምን አላሰብክም? ምክንያቱም ያኛውን ተሞክሮም እዛ ጋ ያለህን የሞከርከውን ነገር ወደዚህ ማምጣት ትችላለህ ብዬ አስባለሁ እና እሱስ ላይ ምንም እቅድ የለም?
እግዚአብሔር ይስጥህ ሰይፉ፣ እንኳንም እግዚአብሔር ይስጣችሁ እንኳን አነሳልኝ ይህን ጥያቄ። የዛሬ 5-6 ዓመት ጀምሮ ይህ ነው በቃ ጭንቅላቴን የሚመታው። እንዴት ኢትዮጵያ ከውጭ ስንዴ ታመጣለች? What's going on? እባካችሁን እንዴ ስማ፣ እዚህ ሀገር እኮ መሬት ላራሹ ተባለ እንጂ መሬት ለአምራቹ እኮ እየተሰጠ አይደለም። ይጭራል በቃ በበሬ አርሶ። እንዴት ነው በበሬ አርሶ መበላ? ለራሱም እኮ መቀለብ አልቻለም ገበሬ እንኳን እኛን ሊቀልብ ይቅርና። አሁንም ይህንን የሚሰማ እንግዲህ እኔ የምልህ ሁላችንም እንነጋገር ከተባለ አሁን ከዚህ የከፋ የለብንም እንደ ኢትዮጵያ። ለሚቀጥሉ አመታቶችም ዋጋ እንዳንከፍል as soon as possible ፖሊሲያችንን አሻሽለን መሬቶቻችንን እንዴት አድርገን ወደ እንትን እንደምንገባ ይግድ ይለናል። ይህንን ካላደረግን እኔ እንደውም የሚያስፈራኝ ሰይፍ የሚያስፈራኝ ይሄ አሁን የኑሮ ውድነት የዚህ ሰሞን እንዳይመስልህ። በኢትዮጵያ ውስጥ ኑሮ ውድነት የሚጀምረው በሰኔ ግማሽ በኋላ ነው እና በግንቦት ምናምን ትንሽ ትንሽ ሊጀምር ይችላል። ሚያዝያና መጋቢት እኮ በኢትዮጵያ ባህል የጥጋብ ወሮች ነው የሚባሉት። ልጁ አባት እኮ ልጁን የሚድርበት ወር ነው ሚያዝያ።
ይገርማል።
ዛሬ ሚያዝያ ላይ የተወደደብን ሰኔ ላይ ምን ሊያደርገን? ስለዚህ እኛ ህብረተሰባችንን በዚህ አጋጣሚ አደራ ምለው የሚሰሙኝ ካሉ በቃ እንዳምና እንዳቻምና እንደዛ በፊት የምንኖርበት ቀና ወቅት አይደለም። አሁን እርሳው፣ ስጋ ካልተበላ ቤት የማይኖርበት፣ እንትን ካልተበላ እንደ በፊቱ ካልተገዛ ካልተጠጣ ምናምን የሚባለውን ነገር ረስተን በቃ ከዚህ ጉድ የምንወጣበትን ነገር ነው ማመቻቸት ያለብን። ወላጆች፣ ቤተሰቦች በፊት የለመዱ ካሉም ከዚህ በፊትም እንደዚህ የሚደረግ ካለ አሁን የሆኑ ጥንቃቄ አድርገን በቃ ይህ ወቅት ምን ታስታውሳላችሁ፣ አምና ነው አቻምና በኮቪድ ምክንያት አንዱም ወደ እናት አባቱ ጋር ወደ የእንትን አልሄደም አይደለ? በቃ አሁን ደግሞ በኑሮ ውድነቱ ምክንያት በቃ እንደዚህ በፊት የሚደረጉ ነገሮችም ዘንድሮ የሚታለፉ ጊዜ እስኪያልፍ ድረስ።
ከልብ ከልብ እናመሰግናለን ጀግናው አትሌት ኃይሌ ገብረስላሴ። ዛሬ ልደትህን በማስመልከት ደወልንልህ። ጥሩ ጊዜ ተመኘው። መጪው ዘመን ደግሞ ጥሩን የምናወራበት፣ ደግ ደጉን የምንነጋገርበት እንዲሆን ቀሪም ሕይወትህ እድሜ ከጤና ሰጥቶ በሳቅ በደስታ እንድጨርሰው እመኝልሃለሁ። መልካም ቀን ኃይሌ ገብረስላሴ።
አሜን ለሁላችሁ።
በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ ኃይላት ያው 49 አይደለም ብሏል።
49 በጣም ልጅ ነው፣ ገና ነው።
አይደለም።
ሰይፉ ቅር ብሎታል፣ አላመነም።
ኃይሌ ለመሰለሽ እኔ ሰዎች ባነሱልኝ ቁጥር በእድሜ አብሬ ስለማንስ ተጠቃሚ ነኝ።
እንዴት ተጠቃ? አዎ።
ለዚህ እኮ ነው ብዙ push አላረግም። እንደዚህ ግፍት አታርጊም።
አዎ፣
ለመሰለሽ አብሮ ተያይዞ ነው የሚገፋ ሁሉም ነገር።
አብሮ ተያይዞ ጣጣው የሚመጣው።
ሲያንሱ አብረህ ዝም ነው እና ብዙ ጊዜ አይደለም ብዬ አልከራከርም፣ አያገባኝም።
እንደውም በዛ
አዎ።
ለነገሩ biological age የሚሉት አለ አይደለ?
ከምን
በሕክምና አይተውት ኦርጋኖች ምን አይነት ምንድን ነው ወጣትነት ላይ ናቸው ቢባል ኃይሌ ምናልባት 10ዎች ውስጥ ሊሆን ስለሚችል ያንተን እሱን አሰርተን ደግሞ
አይ ያውቀዋል ብለህ ነው፣ ቀዋል ብለህ ነው፣ ቀዋል ብለህ።